ከ6 ወራት በፊት ማንነታቸው ባልታወቁ ሰዎች ታፍነው መወሰዳቸው የተነገረላቸው የአማራ ክልል ምክር ቤት አባል አቶ ሀብታሙ በላይነህ ከትላንት በስቲያ ማክሰኞ ነሐሴ 7 2016 መለቀቃቸውን ቤተሰቦቻቸው ለኢትዮጵያ ኢንሳይደር ገለጹ። የአቶ ሀብታሙን ጉዳይ ሲከታተል የቆየው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የግለሰቡን መለቀቅ አረጋግጧል። አቶ ሀብታሙ የአማራ ክልል ምክር ቤትን የተቀላቀሉት በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነው። በሰኔ 2013 ዓ.ም በተካሄደው ምርጫ እንደ እርሳቸው ሁሉ የአማራ ብሔራዊ ንቅናቄ አብን የወከሉ ሌሎች ሁለት ተወዳዳሪዎች ከቋሪት የምርጫ ክልል ተመርጠው ምክር ቤት አባል ሆነዋል። አሁን በስራ ላይ የሚገኙት የቀድሞውን የአብን አመራር አቶ ክርስቲያን ታደለም ለሕዝብ ተወካዮች ምክር ቤት የተመረጡት ከቋሪት የምርጫ ክልል ነው። የአብን የማዕከላዊ ኮሚቴ አባል የነበሩት አቶ ሀብታሙ ደብዛቸው የጠፋው ከየካቲት 22 2016 ጀምሮ እንደሆነ ለእርሳቸው ቅርበት ያላቸው አንድ ምንጭ ለኢትዮጵያ ኢንሳይደር ተናግረዋል። በዕለቱ በአዲስ አበባ ከተማ 4 ኪሎ አካባቢ ሰው ላግኝ ብሎ ከቤት እንደወጣ አልተመለሰም የሚሉት እኚሁ ምንጭ ከዚያን ጊዜ አንስቶ ለ6 ወራት ያህል አቶ ሀብታሙ ያሉበት ሳይታወቅ መቆየቱን አስረድተዋል። ብሔራዊው የሰብአዊ መብቶች ተቋም ኢሰመኮ ባለፈው ግንቦት ወር መጨረሻ ባወጣው አንድ መግለጫ አቶ ሀብታሙ ከየካቲት ወር መጨረሻ ጀምሮ የት እንዳሉ እንደማይታወቅ በተመሳሳይ አስታውቆ ነበር። ኢሰመኮ የግለሰቡን ጉዳይ ያካተተው በግጭት አውድ ውስጥና ውጭ የሚፈጸሙ የሰብአዊ መብቶች ጥሰቶችን በዘረዘረበት መግለጫ ነው። አቶ ሀብታሙ ከአዲስ አበባ 4 ኪሎ አካባቢ ማንነታቸው ባልታወቁ ሰዎች የተወሰዱ መሆኑን ኢሰመኮ በዚሁ መግለጫው አመልክቷል። ግለሰቡ የደረሰበትን ለማወቅ ኢሰመኮ ጉዳዩ የሚመለከታቸውን የአዲስ አበባና የፌዴራል ፖሊስ ኮሚሽን የስራ ኃላፊዎችን አነጋግሮ ነበር። ሆኖም አቶ ሀብታሙ በሁለቱም የፖሊስ ማቆያዎች ውስጥ እንደማይገኙ እንደተገለጸለት ኮሚሽኑ በግንቦቱ መግለጫው ጠቅሷል። ከአማራ ክልል ምክር ቤት ተመርጠው የፌዴሬሽን ምክር ቤት አባል ጭምር የሆኑት የአቶ ሀብታሙ ጉዳይ ባለፈው ሰኔ መጨረሻ በተካሄደ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይም ተነስቶ ነበር። በዚሁ ስብሰባ ላይ እንደ አቶ ሀብታሙ ሁሉ የአብን የምክር ቤት ተመራጭ የሆኑት አቶ አበባው ደሳለው ጉዳዩን በጥያቄ መልክ ለጠቅላይ ሚኒስትር አብይ አህመድ አቅርበዋል። አቶ ሀብታሙ ያሉበት ቦታ ያለመታወቁን በተመለከተ እርሳቸው ሆነ ቤተሰቦቻቸው ለተለያዩ የመንግስት ኃላፊዎች አቤቱታ ማቅረባቸውን የፓርላማ አባሉ አስታውሰዋል። ከኃላፊዎቹ ምላሽ አለማግኘታቸውን የጠቀሱት አቶ አበባው ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን ሲሉ በወቅቱ ተማጽነው ነበር። ጠቅላይ ሚኒስትር አብይ አቶ አበባው ላቀረቧቸው ሌሎች ጥያቄዎች ምላሽ ቢሰጡም የአቶ ሀብታሙን ጉዳይ ግን ዘለውታል። ይህ የፓርላማ ስብሰባ ከተደረገ ከአንድ ወር ከ10 ቀን በኋላ አቶ ሀብታሙ ከቤተሰቦቻቸው ጋር ተቀላቅለዋል። የአማራ ክልል ምክር ቤት አባሉ በአዲስ አበባ ከተማ አያት አካባቢ ወደሚገኝ መኖሪያ ቤታቸው የገቡት ከትላንት በስቲያ ማክሰኞ ከምሽቱ 4 ሰዓት ገደማ መሆኑን ቤተሰቦቻቸው ለኢትዮጵያ ኢንሳይደር ተናግረዋል። አቶ ሀብታሙ እስካሁን የት እንደቆዩና የነበሩበትን ሁኔታ በተመለከተ በዚህ ጊዜ መናገር እንደማይፈልጉ ቤተሰቦቻቸው ጨምረው ገልጸዋል። በኢሰመኮ የሰብአዊ መብቶች ክትትልና ምርምር ስራ ክፍል የሪጅን ዳይሬክተር የሆኑት ሰላማዊት ግርማይ የአቶ ሀብታሙን መለቀቅ ለኢትዮጵያ ኢንሳይደር ቢያረጋግጡም ሆኖም ግለሰቡ የቆዩበትና ሌሎችንም ዝርዝር ጉዳዮች በተመለከተ ገና ቃላቸውን እንዳልሰጧቸው አስረድተዋል።